ዓለም በጎርጎሮሳውያኑ 2008 ከፍተኛ የተባለውን የምጣኔ ሀብት ልሽቀት ባስተናገደችበት ወቅት 1% የሚሆኑ የዓለም ዜጎች ለብቻቸው ግማሽ ያህሉን የፕላኔታችንን ሀብት ይዘው ነበር። ይህ ሁኔታም በከፍተኛ ሁኔታ በዓለም ላይ የተንሰራፋውን ኢፍትሐዊ የሀብት ክፍፍል ለመቀነስ መንግስታትና የዘርፉ ባለሙያዎች በተጠናከረ መልኩ እንዲንቀሳቀሱ የማንቂያ አጋጣሚ ሆኗል። ከዚህ ሁነት በኋላ የተመሰረተው ዓለም አቀፉ ኢስላማዊ ፋይናንስ አዋርድ ወይም GIFA በኢስላማዊ ፋይናንስ ስርዓት ላይ በመላው ዓለም በመንቀሳቀስ በዘርፉ ትልቅ ለውጥ አስመዝግቧል። በጎርጎሮሳውያኑ 2011 የተጀመረውና በኢስላማዊ ፋይናንስ ኢንዱስትሪ ከፍተኛ ዝና ያለው ይህ ዓለም አቀፉ ኢስላማዊ ፋይናንስ አዋርድ በጎርጎሮሳውያኑ 2021 እና 2022 ብቻ ከ10 እስከ 12% የመስፋፋት ግብ አስቀምጦ እየተንቀሳቀሰ ሲሆን በዓለም የፋይናንስ ስርዓት ላይም ለበርካታ የዓለም ዜጎች ተደራሽ እየሆነ ይገኛል። ዓለም አቀፉ ኢስላማዊ ፋይናንስ አዋርድ በየዓመቱ ለኢስላማዊ ፋይናንስ ኢንዱስትሪ እድገት አስተዋጽኦ ያደረጉ ተቋማት፣ መንግስታትና ግለሰቦችንም ሲሸልም ቆይቷል። ዘንድሮም 12ኛው ዓለም አቀፉ ኢስላማዊ ፋይናንስ አዋርድ ስነ ስርዓት በጎረቤት ሀገር ጅቡቲ ተካሂዷል። በጅቡቲ በተካሄደው የሽልማት ስነ ስርዓት ላይ የተሳተፉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በኢትዮጵያ አካታች የፋይናንስ ስርዓት እንዲመሰረት ላደረጉት አስተዋጽኦ ሽልማት ተበርክቶላቸዋል።
Global Islamic Finance Leadership Award to His Excellency Abiy Ahmed Ali, the Honorable Prime Minister of the Federal Democratic of Ethiopia.
በውጤታማ የአመራር ዘርፍ የዘንድሮን የዓለም አቀፍ ኢስላማዊ ፋይናንስ ሽልማት የተረከቡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሽልማቱ በኋላ በማህበራዊ የትስስር ገጻቸው ላይ ባስተላለፉት መልእክት ኢትዮጵያ በፋይናንስ ዘርፍ ያካሄደችው ሰፊ ማሻሻያ በዓለም አቀፍ ደረጃ እውቅና እያገኘ ነው ያሉ ሲሆን፣ እንደ ሀገር ዘርፉን አካታች ለማድረግ ባደረግነው ጥረትም ይህንን ሽልማት በመቀበሌ ክብር ይሰማኛልም ብለዋል። ኢንዶኔዥያ፣ ማሌዥያ፣ ፓኪስታን፣ የተባበሩት አረብ ኤምሬቶችና ባህሬን ያሉ ሀገራት በኢስላማዊ ፋይናንስ ስርዓት ላይ የተሻለ ስራ በመስራት የሚታወቁ ሀገራት ናቸው። ከዚህ በፊት ይህንኑ ሽልማት ከተቀበሉት መሪዎች መካከል ደግሞ የማሌዥያው የቀድሞ ጠቅላይ ሚኒስትር አብዱላሂ በደዊ፣ የፓኪስታኑ የቀድሞ ጠቅላይ ሚኒስትር ሻውካት አዚዝ፣ የጅቡቲው ፕሬዝዳንት ኦማር ሐሰን ጊሌህና ሌሎች መሪዎችም ይገኙበታል።